አንተ ትቅማለህ፣ ታጭሳለህ፣ ትጠጣለህ አይደል? አይደለ?
ኧረ እኔ ምንም ሱስ የለብኝም።
So ኧረ ለምንድን ነው ራስን የማትጠብቀው?
እኔ ነኝ ያሳደግኩት። ባለቤቴ ሞቷል። ያሳደግኩት እኔ ነኝ።
እዚህ ደግሞ የማይመለከቱ ነገር ውስጥ አትግባ አንተ፣ ስለማይመለከትህ ማለት ነው። እርዳታ ምናምን ደግሞ አልጠየኩም፣ ጠይቄያለሁ። ስላልጠየቅኩኝ የማይመለከት ውስጥ ከምገባ ቢቀርብ ይሻላል።
እናቱ ጋር በተያያዘ ምናምን የሰማቸው አዳዲስ የሚጠረጥሩት ነገር ሊኖር ይችላል ወይ ስልክ ተደውሎለት ወይ ሰዎች አግኝተውት የእንትና ልጅ የእንትና ልጅ እያሉት ምናልባት ከዚህ ጋር የተያያዘ ነገር ይኖራል።
እኔ ጤነኛ ነኝ። ምንም የሰው እርዳታ ደግሞ አያስፈልገኝም። አይ ወደ ሌላ ነገር ውስጥ ከምንገባ እኔ እናንተም በሰላም በጊዜ ብትወጣልኝ ደስ ይለኛል። ያጠፋሁትም ደግሞ ሌላ በቃ ከዚህ ሌላ ምንም ሱስ አልጠቀምም። እኔ አሁን ለእሷ እንዳትናገር ብዬ ነው ይህንንም የነገርኩ እንጂ ለመና ይሄ ሱስም የሚባል ነገር አለ። አልፎ አልፎ ነው የምጠቀመው።
አንድ ጤነኛ ሰው የሚጠበቅ ነው። ከአመት እስከ አመት ከወር እስከ ወር ስራ አይሰራም። ቤት ውስጥ ተቀምጧል፣ አይማርም።
ለራሴ ጊዜ መስጠት ፈልጌ ነው ብያለሁ አይደል እንዴ?
ሰላም የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ አለን በጤና። ዛሬ በጣም በሚገርማችሁ በሌላ በአዲስ ቪዲዮ ተገናኝተናል። ያም ያስገረመው ሌላ አዲስ ቪዲዮ ምንድን ነው ካላችሁኝ አንድ እናት ማለቴ በድምጻቸው ተለቅ ያሉ የሚመስለኝ በልጄ ጉዳይ በጣም ተጨናንቄያለሁ፣ በጣም አስጨንቆኛል ነገሩ፣ መተህ እንድታወራኝ እፈልጋለሁ ብለው በስልክ አናግረውኝ ነበረ። እኔም ደግሞ መጨነቃቸውን ያሉበትን ሁኔታ በማዳመጥ አሁኑኑ ላገኛቸው ስለወሰንኩ አሁን ያለሁት ቢሮ ነኝ። ከደቂቃዎች በኋላ ሄጄ አገኛቸዋለሁ። ከቤት ጀምሮ ማለት ከቢሮ ጀምሮ ያለውን ሁኔታ ግልጽ ላድርግላችሁ ብዬ አስቤ ነው። አሁን ወደ ሴትዮዋ ጋር ሄደን ያለው ነገር የተፈጠረው ነገር ያስጨነቃቸውስ ጉዳይ ምንድን ነው የሚለውን አብረን የምንከታተል ይሆናል። ሴትዮዋን አግኝቼ ካሜራ እስካበራላችሁ ድረስ እስከዛው አብራችሁን ቆዩ። ሰላም። እንግዲህ ተመልካቾቻችን ወደ ውስጥ ገብተን ወይዘሮ ዝናሽን አግኝተናቸዋል። እሳቸው ጋር የሚኖረን ቆይታ ምን ይመስላል የሚለውን አብረን የምናየው ይሆናል። ወደ ባለጉዳያችን እንዞራለን። ሰላም እናቴ።
እግዚአብሔር ይመስገን ሰላም ነህ?
ሰላም ነዎት?
እግዚአብሔር ይመስገን። እንዴት ነህ?
አለን። ወይዘሮ ዝናሽ እንደሚባሉና እርስዎ ጋር እንደሚፈልጉኝና አንዳንድ የሚያጫውቱኝ ነገሮች እንዳሉ ሊያዋዩኝ የሚፈልጉት ጉዳይ እንዳሉ ነግረውናል። እስኪ ለተመልካቾቻችን ከስሞት ጀምረን ስለ ጉዳዩ አንዳንድ ነገሮችን እንጫወት። ከስሞት እንጀምር ነው አብረን እንትን እንድንል።
እሺ፣ ዝናሽ እባላለሁኝ እኔ። አዎ፣ እና በቃ ያለ ሁኔታ ትንሽ ቤት ውስጥም ችግር አለብኝ። ልጅ አለኝና እና ብዙ ቦታ ጸበልም ወስጄው ነበረ፣ ሕክምናም ወስጄው ነበር። ሕክምናም ሲሄድ ምንም በሽታ የለውም አሉኝ። እና እስኪ ለማንኛውም ብለው ደግሞ መድኃኒት ሰጥተውኝ ነበር አላርትም።
እስኪ ይቅርታና ወደ እሱ ከመግባታችን በፊት እኔን በምን በኩል አገኙኝ? እንዴት ነው ማለት አድራሻ የማንሰጡት? በየት በኩል ተገናኝተን ነው?
እኔ ያው በሰው ነው፣ ሰዎች እንደዚህ እንደዚህ ስል እስኪ እሱን ፈልጊውና በሱ በኩል ብዙ ነገር ይረዳሻል፣ እሱን ፈልጊው ብለውኝ በሰዎች በኩል ነው አንተን ልፈልግ የቻልኩት። እና እሱ ጥሩ ሰው ነው፣ ጎበዝ ነው፣ እንደዚህ አይነት ነገሮች እንትን ያደርግልሻል እና ቢያንስ እንኳን እሱ ብዙ ነገር ሊረዳሽ ይችላል ስላሉኝ በዛ ነው አንተ ጋር ተነሳስቼ አንተ ፍለጋ ያዝኩት።
Okay፣ እሺ፣ ጉዳዮት ምንድን ነው ምንድን ነው የገጠሙት ነገር? እስኪ መጀመሪያ በደንብ ስለገጠሙት ነገር ያጫውቱኝ።
አዎ፣ ልጅ አለኝ እና በቃ ልጅ አለኝ ዝም ነው የሚለው፣ ብዙ ረጅም ሰዓት ዝም ይላል፣ አይናገርም።
እሺ።
ችግሩንም ምን ሆንክ ያምሃል ሲለውም አያመውም፣ አያመኝም ነው የሚለኝ። ጸበልም ወሰድኩ፣ ሕክምናም ስወስድም ያው በሽታ የለውም፣ ምንም ነገር የለውም። ዝምታም የተፈጥሮም ሊሆን ይችላል አለ። አይ ከበፊቱ ተለውጦብኛል። እርግጥ ልጁ ሰው ጋር የማይደርስም ጨዋ ነው ሲፈጠርም፣ ግን አሁን ደግሞ የበለጠ በጣም ዝም አለብኝ ብዬ ስላቸው በቃ ሰዎች ለአንዱ ለአንዱ ሳማከር እሱም ብታገኙ ብዙ ነገር ያደርግልሻል ፈልጊው።
ማለት እኔን ጋር ነው?
አዎ፣ አንተን።
ጋዜጠኛው ጋር
አዎ፣ ጋዜጠኛ፣ አዎ። ጋዜጠኛውን በቃ ያው የምልህ ከሀሳብ የተነሳ ከጭንቀት የተነሳ ብዙ ነገር እኔም ራሴ እየረሳው ነው። በሱ ሁኔታ እረሳለሁ፣ ያስቀመጥኩትንም ነገር እረሳለሁ። ስገባም ስራ ውዬ ስገባም ያው እንደዛው ነው። ከቤት አይወጣም፣ ቤት ውስጥ ነው ቁጭ የሚለው እና እንደ ልጆች ወጥቶ ከጓደኞቹ ጋር እንደዛ አይልም። እና ጋዜጠኛውን ብታገኝ እሱ ብዙ ነገር ሊረዳሽ ይችላል። እሱ ደግሞ ቀስ በቀስ ሊጠይቀው ይችላል። አንቺ እምቢ ያለሽን ለእሱም ሊነግረው ይችላል አሉ። እና በዛ ነው አሁን አንተ ልፈልግ የቻልኩት።
በጣም ጥሩ። እስኪ ስለ ልጆት ከመቼ ጀምሮ ነው እንደዚህ ያደረገው? ወይም ደግሞ እርሶ ጋር ልጆት ነው ከሱ በታች ሌላ ታናሾች አሉ ወይ ታላላቆች አሉት? በእነሱስ እስኪ ሊያወሩት ሞክረዋል?
አይ አዎ፣ አይ ማንም አይናገርም። ካወራም ከኔ ጋር ነው፣ ዝም ነው በቃ። እና ግን ከበፊቱ አሁን በጣም ተለወጠ። ድሮ ያጫውተኛል አንዳንድ ነገር ሲሆን እንደዚህ ባረገው እንደዚህ ብሎ ሁሉ ብዙ ነገሮች ይነግረኝ ነበር። አሁን ላይ ግን ያ ነገሮች ጠፉብኝ፣ የለም። በቃ ራበኝም ስጭኝ ይል ነበር፣ የለም። አሁን ዝም ነው። እኔ ብላ ብዬው ነው በግድ የሚበላው። ምግብም አስቀምጬለትም ከሄድኩ እንደዛው አገኛታለሁ፣ አይበላም። ምን ነው ስለው አይ ምንም አራበኝም ይላል። ለምን እንዴት አይረብህም? ምን ሆናል? ችግር ውስጥ ችግር አለ፣ ምንድን ነው ንገረኝ ስለው ምንም ችግር የለብኝም ይላል። ወይ ይቅማል አለ ወይ ያጨሳል አለ። ሱስ ቢኖርበት እርግጥ አዎ፣ እኔ እስከማውቀው ድረስ ሱስ የለበትም። እስከማውቀው ድረስ ምንም ሱስ የለበትም።
Okay፣ የስንት ዓመት ልጅ ነው?
አዎ፣ ወደ 23 ምናምን ይሆነዋል።
Okay፣ በትክክል የእርስዎ ልጅ ነው? እርስዎ ነው ያሳደጉት? ከእርስዎ ጋር ነው ያለ?
አዎ፣ እኔ ነኝ ያሳደግኩት እኔ ነኝ። ያው እኔ የባለቤቴ ልጅ ነው፣ እኔ ነኝ ያሳደግኩት።
እስኪ ቆይ ቆይ ቆይ፣ እሱ ጋር የባለቤቴ ልጅ ነው እኔ ነኝ ያሳደግኩት ማለት እርሶ አልወለዱትም ማለት ነው?
አዎ፣ እኔ አልወለድኩትም።
Okay።
አልወለድኩትም። ያው ትንሽ ሆኖ ነው ይዞት የመጣው። ያው እናት አያውቅም ሌላ፣ እኔኑ ነው የሚያውቀው እሱ። እኔ ነኝ ያሳደግኩት። ባለቤቴ ሞቷል። ያሳደግኩት እኔ ነኝ። ግን አሁን ሰው ያው መጥፎ ስለሆነ ምናልባት እናትህ አይደለችም አትወልድህም ሊሉት ይችላል። ያ የሚሆን የውስጡ ትክዝ የሚያደርገው እየነገሩት ሰው ካደገ በኋላ እናቴ የት ነሽ የሚለውን ሊኖረው ይችላል። እኔ እናት ሞታለች ምናምንም ብዬም አላቅም። ልክ እንደ ራሴ ልጅ ነው በቃ፣ ልዩነትም የለውም ምንም የለውም። እንደወለድኩ ልጅ ነው የማየው። እና አሁን ስለዚህ ምናልባት ሰው መጥፎ ነውና ይሄ ምናልባት ነግረውት ይሆን የሚል የራሴ ጥርጣሬ ነው ይሄ ያደረብኝ።
Okay።
እና በቃ እኔ እሱኑ ነው የማየው፣ እንደ አይኔ ነው የማየው። ወጥቼ ገብቼ እሱኑ ነው በቃ። እና በጣም ከባድ ሆነብኝ አሁን ሳስበው። ለዚህ ነው አንተንም ልፈልግ
በጣም ጥሩ፣ ትክክለኛ ቦታ ነው የመጡት። የቻልነውን ሁሉ አድርገን ልጆት ጋር የገባበትን ችግር በሱስም ሊሆን ይችላል፣ በጓደኞችም በዘመድ አዝማድም እየደረሰበት ወይም ደግሞ ከእርሶ ጋር በተያያዘም ያልተመቸው የሆነ ነገር ውስጡ ላይ እያብሰላሰለው ያለውንም ነገር ካለ እሱን ነገር አውቀን ደርሰንበት መፍትሄውንም ለማበጀት በቻልነው መጠን እንሞክራለን ነው። መርጠውን ስለመጡም እናመሰግናለን።
አዎ፣ በጣም እግዚአብሔር ይስጥልኝ፣ አክብረኸኝ እዚህ ድረስ ስለመጣ እግዚአብሔር ይስጥልኝ፣ እግዚአብሔር ያክብርልኝ። አዎ፣ ደግሞ ይሄ ግብ እንደሚመታ አውቃለሁኝ። አዎ፣ እግዚአብሔር ይስጥልኝ።
ጥርጥር የለውም። እሺ፣ ሌላ ምናልባት ከእርሶ ጋር አብሮ የሚኖሩ ሰዎች አሉ። እሱን ሊደበድቡት፣ ሊያስፈራሩት፣ ሊቆጡት የሚችል ወይ ደግሞ ከሌላ ቦታ ተወልዶ በእንጀራ እናትነት እርሶ እያሳደጉት እንደሆነ የሚነግረው ሰው፣ ምናልባት የሚያስቀይመው ሰው፣ እንደዚህ የስነ ልቦና ጉዳት እንዲደርስበት የሚያደርገው ሰው አለ?
አይ፣ እንደዚህ ያደረገ የለም። የእህቴ ልጅ አለች። እሷ ግን ሩቅ ነው የምትኖረው። ያው አልፋ አልፋ ነው የምትመጣው። እሷ አልፋ አልፋ ነው የምትመጣው፣ ቶሎ ቶሎም አትመጣ። እኔ እንግዲህ አንድ እሷ ነች የምትመጣ፣ ሌላ እንደዚህ የሚመጣ ሰው የለም። አዎ፣ ምናልባት እሷ ነች የምትመጣው እንጂ ሌላ የሚመጣ የለም። እኔና እሱ ነን አብረን የምንኖረው።
እሺ፣ ቤት ውስጥ ምናልባት ከይሄ financial ነገር ጋር ወይም አቅም ማነስ ጋር በተያያዘ የሚለብሰው፣ የሚበላው ወይ የሆነ ነገር ምናምን የበታችነት ስሜት እንዲሰማው የሚያደርገው ነገር ይኖራል። ምናልባት ከዛ ጋር በተያያዘ ይሄ የጭምተኝነት ቤት እንዲውል ያደረገው ነገር፣ confidence ወይም ደግሞ ይሄ ያለ አይደል ልበ ሙሉ ሆኖ ሰዎች ጋር እንዳይቀርብ ያደረገው ነገር ምናልባት ከዛ ጋር የተያያዘ ነገር ይሆን?
አይ፣ አይኖርም። ምን አሁን ከጊዜ በኋላ እኮ ነው እንደዚህ የሆነው። በፊት እኮ እንደዚህ የለውም። ወጣ ብሎ ቁልፍ ይዞ ይመጣል። አለሽ ወይ ልምጣ ወይ ጓደኞቼ ጋር እየተጫወትኩ ነኝ፣ ኳስ ነኝ፣ ኳስ እያየሁ ነው ይላል። ይሄ ሁሉ ቀረ። አሁን ሁሉም ቀርቷል። ዛሬ ደግሞ ፊልም ቤት ነኝ ይላል። ያ ሁሉ ቀረ እና አሁን ከጊዜ በኋላ ነው እንደዚህ የመጣው እንጂ እንደዚህ አይነት ልጅ አይደለም። እኔ ራሴ አሁን የዚህ ሁኔታ በጣም ነው የሚያስጨንቀኝ፣ በጣም ያስጨንቀኛል። በጣም።
ለእርሶ እስኪ ለእርሶ ምናልባት እንደዚህ እንደዚህ እያለ ጥቆማ ሲናደድ ወይም ደግሞ ሁኔታዎች ጥሩ በማይሆኑበት ሁኔታ ላይ የሚናገራቸው ለእርሶ ጠቆም የሚያደርጉት የሆነ ፍንጭ ነገር ሊሰጡት የሚችል የገባበትን ችግር የሚያመላክትን የሆነ ነገር እያደረገ ይሆን ምናልባት?
ምንም ነገር የለም። ቤት ያው ተቀምጦ መጽሐፍ ያነባል፣ ቁጭ ይላል፣ ያጨሳልም ብዬ ብዙ ነገር ሞክሬ ነበር። መጠጥ ምናምን ሃይላንዶች ውሃ ሳይ ውሃም ገዝቶ ነው ሃይላንድ የሚጠጣው። እንደውም ብዙ ጊዜ ጠራጠርና ሃይላንዶችን አሸታቸዋለሁ፣ ምናልባት መጠጦችን ይዞ ይመጣ ይሆን በሚል። እንግዲህ ፊት ለፊት በሚቀመጥበት መኝታ ቤት ምንም ነገር የለም። ሌላ ጋር ያስቀምጥ እንደሆነ አላውቅም። እና ይሄ ሁሉ እንኳን ፈትሻለሁ። ሲጃራ ምናልባት ያጨስ እንደሆነ፣ ብዙ ጊዜ ደግሞ አሽሽ ምናምን ያ ሁሉ ሞክሬያለሁ። ባለበት አካባቢ ስትገባም ከውጭ እኮ ይሸታል መጠጥ ነገርም፣ ግን የለም የለም። እኔ ባለኝ አቅም ሁሉንም ጥሬ ያለው የለም። ሌላ ቦታ የሚደብቅና የሚያስቀምጥበት ቦታ ካለ አላውቅም እንጂ ቤት ውስጥ የለም።
በጣም ጥሩ። ምናልባት አባቱ ወይም ደግሞ የእርሶ ባለቤት ለእሱ የእርሶ የእንጀራ እናቱ ነው አይደለ? ምናልባት ከዛ ጋር በተያያዘ የስነ ልቦና ችግር ውስጥ ገብቶስ ሊሆን ይችላል። ከአባቱ መሞት ጋር ሌላኛው እናቱ ጋር በተያያዘ ምናምን የሰማቸው አዳዲስ የሚጠረጥሩት ነገር ሊኖር ይችላል። ወይ ስልክ ተደውሎለት ወይ ሰዎች አግኝተውት የእንትና ልጅ የእንትና ልጅ እያሉት ምናልባት ከዚህ ጋር የተያያዘ ነገር ይኖራል።
እኔ እንግዲህ ይኖር እንደሆነ አላቅም፣ ነግሮት እንደሆነ እሷ አትወልድህም የአባቴ ቤት ነው እንግዲህ ያው ሰው መቼም ለሰው አይተኛም። እንደዛ ብሎት እንደሆነ አላቅም እንጂ እስካሁን ግን ይህንን ነገር አንድ ቀን አውርቶኝ አያውቅም፣ ብሎኝም አያውቅም። እንደዚህ እኔና አንቺ ብቻ ሆንን አይደለ እንዴ እማዬ ነው የሚለኝ። አዎ እግዚአብሔር አለ ከኛ ጋር ነው የምለው እኔ። ከኛ ጋር እግዚአብሔር አለ። ሁላችንም እኮ ቀናችን ሲደርስ ወደዛ ነው የምንሄደው። ለምን ከዛ የሚቀር የለም። ይሄ ኮንትራታዊ ኑሮ ነው የምንኖረው። ስንጠሪያችን ሲደርስ እንሄዳለን። እንደዛ እያልኩ ነው እኔ እንደውም እንዳይሰማው የማደርገው። ባለኝ አቅሜ ምን ዛሬ የትኛውን ጫማ ትፈልጋለህ ብዬ ግዛ ብዬ ብርም ሰጠዋለሁ። ልብስም ደስ ያለህን አመት በዓል ሲመጣ እንደ ማንኛውም እንትን ዝም አልለውም። እኔ ይቀርብኛል እንጂ ለእሷ ለብሰዋለሁ እንዳይሰማው አባቷ ለመኖሩ አመት በዓል ምናምን ብዬ ያም ሁሉን አቅማችንን እናደርጋለን። ቤት ውስጥ አመት በዓልም ቢመጣ እንደ አቅም እናርዳለን። ሁሉ ነገር እንዳይሰማው ባለኝ አቅም እጥራለሁ። እና እኔ አሁን ያሁኑ ለየት ያለ ነው። ምን እንደሆነ ምንም አልገባኝም። የተለየ ነው አሁኑ።
በጣም ጥሩ። እስኪ ምንም አይነት ነገር ካላዩበት ቤት ውስጥ የተፈጠረ ነገር ካለ ምናልባት አዲስ ነገር ማለት ነው ሆኖ እርሶ ጋር ማለት እንደ ምልክት ሆኖ የታወቁት ነገር ከሌለ ወይም ደግሞ እሱ ላይ ጫና እያደረሰበት ያሌለ ሰው ከሌለ ምናልባት እሱን አግኝተን ደግሞ ከእሱ ጋር የተወሰነ ቃለ መጠይቅ ምናምን ነገር ብናደርገው ወይም ደግሞ ከሱ በዙሪያው አካባቢ ብንሆን የተወሰነ ፍንጭ እናገኛለን ብዬ አስባለሁ። ማለት አንዳንድ ለምናደርጋቸው እሱን መርዳት የሆነ እንድንረዳው የሚያግዙ ነገሮች ይኖራሉ ብናገኘው ብዬ አስባለሁ። እና ምናልባት እሱ ፈቃደኛ ከሆነ አድራሻውን ሰጥተውን እርሶ ባሉበትም ሆነ ወይም ደግሞ እርሶ በሌሉበትም በሚመቸው ቀን ሄደን ብናወራው ምን ይላሉ እርሶ?
ኧረ ለእኔ ደስ ይለኛል። ቆንጆ ነው። እንደውም ለእኔ የደበቀው ምናልባት ለእናንተም ሊነግር ይችላል። አዎ፣ ስለዚህ ደስ ይለኛል። ይሄ እምቢ እምቢተኛ አይደለም፣ እምቢ አይልም፣ እምቢ አይልም።
እና ዛሬ ምናልባት ከተመቻቸሎት ብንሄድ እዛው እናገኘዋለን። ቤት ይኖራል?
አዎ ይኖራል። የትም አይሄድም። ቤት ቁጭ ብሎ ነው የምታገኙት። የትም አይሄድም። መጽሐፉን እየገለበጠ ሲያነብ ነው የሚውለው። በቃ ያ ሞባይል ይጎረጉራል እንጂ የትም አይወጣም፣ አይወጣም። ያ ነው እኮ አንድ ያስጨነቀኝ፣ ከቤት አለመውጣቱ ነው ያስጨነቀኝ።
በጣም ጥሩ። ምናልባት አሁን ወደዛ አካባቢ መሄድ ሳይሻለን አይቀርምና የአፋጣኝ እንትን የሚያስፈልገው ነገር ነው። ስለዚህ ወደዛው አካባቢ እንሄዳለን። ሊወስዱኝ ይችላሉ አይደል?
አዎ ወስድሃለሁ።
Okay፣ እሺ። እንግዲህ ተመልካቾቻችን አሁን ከወይዘሮ ዝናሽ ጋር የነበረን ቆይታ ይህንን ይመስል ነበረ። ስለ ነገራቶች አንዳንድ መረጃዎችን ሰጥተውናል። ልጃቸው ስለገባበት ነገር አጫውተውናል። ነገር ግን ምንም አይነት ከሳቸው ጋር እንደዚህ ነው እንደዚህ ነው በዚህ ገብቶ ነው ያሉን ነገር ስለሌለ ምናልባት በአካል ልጁን ሄደን አግኝተን ማውራት ሳይኖርብን አይቀርምና ቤት ይገኛል ስላሉን አሁን ጊዜ ማጥፋት ሳያስፈልገን ቀጥታ ወደ ቤት መሄድ ይኖርብናል። ፈቃደኛ ሆኖ የሚያናግረን ከሆነ ይሄ በጣም ጥሩ አጋጣሚ ነው የሚሆነው። አሁን እዚህ ጋር ካሜራውን እናቋርጥና ልክ እዛው ስንደርስ ከሱ ጋር የሚኖረን ቆይታ ላይ አብርተንላችሁ ያለውን ነገር አብረን የምንከታተለው ይሆናል። እስከዛው አብራችሁን ቆዩ። ሰላም። እንግዲህ ተመልካቾቻችን የወይዘሮ ዝናሽ ቤት ደርሰናል። ማለትም ልጃቸውም ደግሞ ውስጥ እንደሚገኝና ከዛች እሳቸው ጋርም ልጁንም አብረን አስቀምጠን አንዳንድ ነገሮችን እናወራለን ብለን እናስባለን። ውስጥ የሚገጥመን ነገር ወይም ልጁ በትክክለኛው መንገድ information ኑን ይነግረናል ወይ አይነግረንም፣ ውስጥ የሚፈጠረውን ነገር አናቅም። ከገባም በኋላ የሚሆነውን ነገር ግን አብረን እናያለን። ተከተለኝ።
ሰላም ነህ? እንዴት ነህ? ቁርስ በላህ?
በልቻለሁ በልቻለሁ።
እንዴት ነህ? ደህና ነህ አሁን?
አለሁ አለሁ እማዬ።
እሺ በቃ ያው እንደዚህ አሁን እሱ እንደዚህ ዝም ብሎ የሉ ቤት ቁጭ ብሎ ነው።
እሱ ማን ነው? እሱ ማን ነው?
ዘመዳችን ነው።
እሺ እማዬ፣ እኔ አመመኝ መስሎሽ ነው እማዬ? አላመመኝም።
አይ አመመህ አላልኩም እኮ።
እንደዛ ሳይሆን እስኪ ተቀምጠን እስኪ ስለ አንዳንድ ነገሮችን ብንጨዋወትና ምናልባት ማዘርም ትንሽ ባለው ነገር ተጨናንቀዋል እና የምታግዛቸው የምትረዳቸው ካለ ከዚህ ከጭንቀታቸው ለአንተ ትንሽ ያሉበት ሁኔታ ጥሩ አይደለም፣ እውነቱን ለመናገር ከሆነ ማለት ነው። እና በጣም ስለአንተ ነገር እያስጨነቃቸው ነው እና ምናልባት እሳቸው ጸበልም ሆስፒታልም ወስጄዋለሁ ምናምን ብለዋል። እና የሆነ ያለህበት ሁኔታ ምናልባት እዛ ተመችቶ ካልሆነ እና በግል ሌላ treat ሊያደርግህ የሚችል ሰው ፈልገህ ከሆነ ለእኔ ሁሉንም ነገር ልትነግረኝ ትችላለህ። እና ተቀምጠን እስኪ ማውራት እንችል ማለት መቀመጥ ይችላሉ አይደል? እዚህ ጋር እሺ፣ እርስዎም ተቀመጡና እስኪ አንድ ላይ ያለውን ነገር እናውራ። እሺ አባ ስምህ ማን ነው? አይዞህ ቀና በልና ያለውን ነገር ንገረኝ ነው።
ንገራቸው። ምንም እኮ ንገራቸው።
Okay እሺ፣ ማለት እናቴ ምናልባት ላውራው እሱን የተወሰነ ጊዜ እንትን ብሎ ይቅርታ እናቴ።
ችግር የለም።
ይኸውልህ አባቴ አንድ እንድታውቅ የምፈልገው ነገር ቢኖር በአንተ ጉዳይ እናትህ በጣም ተጨንቀዋል። ምናልባት የሚረዳህ ሰው ካገኘው ብለው ነው እኔ ጋ ይዘውኝ የመጡት። እኔ ጋዜጠኛው ዩቲዩብ ላይ ነው የምሰራው ስራ ማለት ነው። እንዳንተ ምናምን የተለያየ case ያለባቸው ጉዳይ የገጠማቸውን ሰዎች ሰው ጠቁመውን ወይ ራሳቸው ቢሮ ድረስ በመምጣት ወይ በተለያየ አይነት ሁኔታ አድራሻችንን በማግኘት እንደዚህ አይነት ነገር ተቸግሬያለሁ ልታግዙኝ ልትረዱኝ የምትችሉት ነገር ካለ ብለው እኔ ጋር መጥተው ነገሮችን fix እናደርጋለን። እና ምናልባት አንተም የምትነግረኝ ለቤተሰብ መናገር ለዘመድ አዝማድ መናገር የከበደህ ነገር ካለ።
ወንድም እኔ ጤነኛ ነኝ፣ ምንም ህመም ምናምን የለብኝም። እሷ ዝም ብላ ነው ቸግሮኝ ምናምን አይደለም። ግን ያው እሷ ያመመኝ ስለሚመስላት ነው እንጂ እኔ ቸግሮኝ ምናምን አይደለም። ስለዚህ ደግሞ የማይመለከት ነገር ውስጥ አትግባ አንተ፣ ስለማይመለከትህ ማለት ነው። እርዳታ ምናምን ደግሞ አልጠየኩም፣ ጠይቄያለሁ። ስላልጠየቅኩኝ የማይመለከት ውስጥ ከምገባ ቢቀርብ ይሻላል። ዝም ብለህ ነው የምትደክመው። እኔ ጤነኛ ሰው ነኝ። ምንም እርዳታ የሚያስፈልገኝ ሰው አይደለሁም እንደምታይ። እሷ ብዙ ያው እንደ ሕፃን ስለምታየኝ ነው እንጂ ታምሜ አይደለም።
Okay እሺ። ማለት አሁን እኔ ቤት ውስጥ ስመጣ እንዳየሁትም አሁን ስመጣ ቤት ውስጥ ነው ቁጭ ብለህ ያየው። አንተ ወጣት ነህ፣ ጤነኛ ነኝ ብለህ ካሰብክ ማለት ያለህበት ሁኔታ energy ህን እያየው ነው እና ወጥተህ መስራትም መማርም ነገሮችን መቀየር የምትችልበት እድሜ ላይ ነው ያለኸው። ግን ከወር እስከ ወር ከዓመት እስከ ዓመት እሳቸው እንደነገሩኝ ቤት ውስጥ ነው ያለኸው። ምንም አትናገርም። ሁሌ ተመሳሳይ ነገር ነው የምታደርገው። አሁንም ስመጣ እንዳየው እዚህ ቁጭ ብለህ ነው ያየው እና ይሄ ከአንድ ጤነኛ ነኝ ብሎ ከሚያስብ ሰው የሚጠበቅ ነገር ነው ብለህ ታስባለህ?
አይ እኔ እሷ ይመስላታል እንጂ እኔ ጊዜ ለራሴ እየሰጠው ነው። ጤነኛ ነኝ። ብቻዬን ደግሞ አይደለሁም። መጥቶ አብሮኝ ትሪት የሚያደርጉኝ ሰዎች አብሬያቸው ሙሉ ልጆችም ስላሉ እሷ እንዲህ ከቤት ስለማልወጣ አንዳንዴ ውጪ ምናምን ቤት ሆኜ ነው ብዙ ጊዜ ለራሴ ነው ጊዜ የምሰጠው። በዛ ምክንያት ይመስለኛል እንጂ እኔ ጤነኛ ነኝ። ምንም የሰው እርዳታ ደግሞ አያስፈልገኝም። አይ ወደ ሌላ ነገር ውስጥ ከምንገባ እኔ እናንተም በሰላም በጊዜ ብትወጣልኝ ደስ ይለኛል።
እኔ እናንተ ሌላ ነገር ውስጥ አንገባም። እኔ ልረዳህ ነው ላግዝህ ነው የመጣሁት። የእናትህን ጭንቀት አይቻለሁ ነው ያለህበትን ሁኔታ
እርዳታ እፈልጋለሁ ብያለሁ።
ይኸውልህ እናትህ ያሉበት ሁኔታ በአንተ ምክንያት በጣም እየታመሙ ያሉበት ሁኔታ እየነገሩኝ።
እኔ እርዳታ እፈልጋለሁ አላልኩም። ደግሞ እርዳኝ ብያለሁ፣ ጠርቼ ጠይቄያለሁ።
አባ እርዳታ ያስፈልገኛል አንተ አላልከኝም፣ ግን እርዳታ እንደሚያስፈልግህ እያየሁ ነው።
ማዘር ትሰማለች። ማውራት ከፈለክ ወጥተን እናውራ።
እኔ አይደለም እየጮኩ ያለሁት አንተ ነህ እየጮክ ያለው። መረጋጋት ካለብህ ተረጋጋና ይኸውልህ እኔ አንተን ለመርዳት ለማገዝ ነው የመጣው አልኩህ
እኮ። ወጥተን እናውራ።
Okay እሺ፣ ጥሩ። ተመልካቾቻችን በጣም ይቅርታ ነው ውጭ ያለውን ነገር አብረን ቀጥለን የምናስተላልፍላችሁ ይሆናል። እስከዛው አብራችሁን ቆዩ በድጋሚ። Okay እሺ bye። እንግዲህ ተመልካቾቻችን ቤት mother ከሰማች ወሬያችንን የምነግርህን ነገር ትንሽ ምቾት ይነሳታል ወይም ደግሞ የሆነ እንድትሰማ አልፈልግም። ውጪ ወጥተን ማውራት እንችላለን ባለኝ መሰረት ይዤው መጥቼ ይኸው የራሳቸው ግቢ ውስጥ ቁጭ ብለናል። የሚነግረንን ነገር አብረን የምንከታተል ይሆናል። አብራችሁን ቆዩ። እሺ ይኸውልህ መጀመሪያ ተረጋግተህ ከስም ጀምረህ የተፈጠረውን ነገር ያለህበትን አንተን ማርዳት ማገዝ የሚችልበትን ነገር ትነግረኛለህ ማለት ነው።
እንካ ስማ፣ እኔ የምነግርህን ነገር ስማኝ በመጀመሪያ። እኔ አሁን አንተን አክብሬ ምናምን አይደለም እዚህ ጋር መጥቼ ላወራ የፈለግኩት፣ ስንጯጯ እሷ ትሰማለች ብዬ ነው እንጂ ይሄ ካሜራ ፊት ለፊት ሁላ ማውራት አልፈልግም። እኔ
ሁለት ነገር እንድታውቅ የምፈልገው ነገር ቢኖር አንደኛው እንድታከብረኝ አልፈልግም። ሁለት እንድታከብረኝ አይደለም የመጣሁት። ሁለተኛ ደግሞ አንተ ልረዳ ነው የመጣሁት።
እኔ እጅ እግር አለኝ፣ ያመኛል፣ ታየኛለህ፣ እጅ እግር አለኝ፣ እግር አለኝ፣ አይምሮዬም ይሰራል።
አስፈላጊያችን
እያወራሁ ነው ደግሞ ተረጋግቼ አይደል? እኔ ስታየኝ ታማሚ እመስላለሁ?
ሰው እንደዚህ aggressive ሆኖ ራሱ ምንም ባልተፈጠረ ነገር
በቃ ተረጋ። እንካ ስማ፣ ይሄ አሁን አንዳንድ እሷ እኔ ደስ እንዲላት ነው አሁን ራሱ አሁን እዚህ ጋር እንጂ የሆነ ልቧ ይረጋል ብዬ ነው እሷ የምታደርገውን ነገር እሺ ብዬ የምቀበለው እንጂ እኔ ጤነኛ ነኝ፣ እጅ እግር አለኝ። የሰውን እርዳታ አልፈልግም። ደግሞ አንተ ማን ስለሆንክ ነው የምትረዳኝ? ምን ስለሆንክ ነው የምትረዳኝ? እርዳኝ ብያለሁ።
እኔ ቅድም እንደገለጽኩልህ ጋዜጠኛው ከሚባል ዩቲዩብ ነው የመጣሁት።
እኔ ምንም ሁን አይመለከተኝም።
እኔ የገባህበት ችግር ካለ ከዛ ነገር ላይ ማንም ሚስጥር
ኦ ሰውዬ በቃ አጨቅጭቀኝ። እንካ ጤነኛ ነኝ እኔ አልኩ። ምንም ካንተ እርዳታ የምፈልገው ነገር የለም።
ለምንድን ነው ታዲያ ከአንድ ጤነኛ ሰው የሚጠበቅ ነው? ከአመት እስከ አመት ከወር እስከ ወር ስራ አይሰራም።
ለራሴ ጊዜ መስጠት ፈልጌ ነው ብያለሁ አይደል እንዴ?
ለራስ ጊዜ በእንደዚህ አይነት መልኩ እንዴት ነው የሚሰጠው? እናት ያለችበት ሁኔታ አይበላም፣ አይጠጣም፣ ሰዎችን አያናግርም። ይሄ ጤነኝነት ነው?
እሷ ልጅ እንደሆንኩ ነው የምታስበው። እኔ አድጌያለሁ። ለራሴ ጊዜ መስጠት ፈልጌ እንደ ድሮ ውጪ ሆኜ እንደ ህፃናቶቹ ኳስ፣ ዲኤስቲቪ ፊልም እንዳይ ነው የምፈልገው። እኔ ደግሞ ለራሴ አሁን ጊዜ አድጌያለሁ፣ ጊዜ ለራሴ መስጠት ነው የምፈልገው። ስለዚህ የማይመለከተ ነገር ውስጥ አትግባ።
ወጥተህ ለምንድን ነው ጓደኞችህን የማታገኛቸው?
አገኛቸዋለሁ። እኔ ጤነኛ ነኝ።
በፍጹም ጓደኞችህን ግን እያገኘሃቸው እንዳልሆነ፣ የሴት ጓደኛም እንደሌለ፣ የወንድ ጓደኞችም እንደሌሉ።
ግዴታ የሴት ጓደኛ መኖር አለበት እንዴ አንድ ሰው?
በፍጹም አለበት አላልኩም።
እና ስለዚህ እኔ የማገኛቸው ሰዎች አሉ። ግን ደግሞ እሷ የምታየኝ ሁልጊዜ ቤት ስለምታየኝ ነው። ሌላ ነገር አዲስ ነገር የለም። ለራሴ ጊዜ መስጠት ስለምፈልግ ነው። ሌላ እርዳታ ምናምን የምትለውን እርዳታ ደግሞ ካንተ አልፈልግም። ሌላ ትርፍ ሌላ ነገር ከፈለክ ደግሞ ያው አክብሬ ያወራው እሷ አሁንም እንዳትሰማ ስለምፈልግ ነው። እዚህ መጥተህ የሰውን ህይወት አበጥብጥ። እኔ የማንንም እርዳታ አልፈልግም።
ይሄ ህይወት ስለመበጥበጥ አይደለም፣ ልረዳህ ነው
ወንድሜ። እርዳታ አልፈልግም። እርዳኝ ብያለሁ፣ አልፈልግም። እንደምታየኝ በሽተኛ አይደለሁም፣ አስባለሁ፣ እጅ እግር አለኝ። ከአንተ የሚያስፈልገኝ ነገር ደግሞ የሚኖር አይመስለኝም። ስለዚህ ካሰብክልኝ አመሰግናለሁ። አሁን እሷም እንዳትሰማ በስርዓት እንደ ጨረስነው አድርገን እንለያይ። አለበለዚያ ደግሞ ሌላ ትርፍ ንግግር እንድናወራ።
አባ ምናልባት ሰዎች እያስፈራሩ ከሆነ ከኋላ በደል እየደረሰብህ ምናልባት በማዘር በኩል ወይም ደግሞ በጓደኞችህ በኩል እየደረሰብህ እያስፈራሩ ያሉት ነገር ካለ እኔ በእያንዳንዱ ነገር ሚስጥርህ በተጠበቀ ሁኔታ ከገባህበት ችግር ይዤ እወጣለሁ። አሁን እንድረዳ መርዳት በምችልበት ሰዓት ካላደረከኝ በኋላ ይረፍድና ነገሮች ይበላሻሉ።
ትሰማኛለህ? ምንም ነገር እንደዚህ አይነት ነገር የተፈጠረ ነገር የለም። ላሰብክልኝ ነገር ሁሉ አመሰግናለሁ። ከእንግዲህ ያው አሁን የምትለኝ ነገር እኔ ላይ ተጽዕኖ እንዲፈጠር ካልፈለክ በስተቀር እኔ ጤነኛ ነኝ። እሷም ጸበል እንትን ምናምን የምትለው ያው ከቤት የሆነ የታመምኩ ስለሚመስላት ነው። አንተ ስታየኝ እኔ በሽተኛ ነኝ ወይ ደግሞ ተቸግሬያለሁ እርዳኝ ብያለሁ። ስለዚህ አንተን እርዳታ ስለማልፈልግ ግቢውን ብትሄድልን ደስ ይለኛል።
Okay፣ ትምህርት መማር ትፈልጋለህ? የትምህርት ሁኔታውን ላመቻችልህ?
አባቴ እኔ ምንም
እሺ፣ ስራ መስራት ትፈልጋለህ?
ስራ የራሴ ስራ እየሰራሁ ነው አልኩህ።
እና ከአንድ ጤነኛና normal ከሚባል ሰው የሚጠበቅ ነው 24 ሰዓት ቤት ውስጥ መቀመጥ፣ ሰው አለማናገር፣ ድባቴ ውስጥ አንዳንዴ ደግሞ የማይሆን ነገር ትናገራለህ።
አንተ ታውቀኛለህ ታውቀኛለህ?
ብለዋል።
እኔን ታውቀኛለህ? ከዚህ በፊት አይተኝ ታውቃለህ?
ከእናትህ ውጪ ግን ከአንተ በላይ አንተ የሚረዳህ እሳቸው ናቸው።
እሱን ለኔ ተው፣ እሱን ለኔ ተው። አሁን ቤተሰቡ መበጥበጥ ካልፈለክ እኔ የማታውቀው ሰው እንደዚህ በግድ ታማሚ ነህ በሽተኛ ነህ ብለህ እኮ እየደመደምክብኝ።
እኔ በሽተኛ ነህ ታማሚ ነው አላልኩም።
በቃ አይተኸኛል ወይ? ቤቱ ላይ አይተኸኛል? አይተኸኛል?
እናትህ ግን እየነገሩኝ ነው። እናትህ ለምን ብሎ ያሻሉ ብለህ እናስብ።
በቃ እና ስለሆኑ የሆነ ነገር ያስጨንቃታል።
ስመጣም ቤት ውስጥ ሆነህ ነው ያገኘው።
ነገርኩህ እኮ እና ስለሆነች ያው የሆነ አንዳንድ ነገር ሊመስላት ስለሚችል ነው። እኔ አንተንም ያከበርኩ በእሷ ምክንያት ነው። የምታስበው ነገሮች ስለማቅ ነው ይሄ የምነግርህ። ስለዚህ እኔ ጤነኛ ነኝ። ሌላ ነገር ከፈለግ በሌላ ነገር እናወራለን። አሁን ግን እሷም እንዳሰማ
ሌላ ነገር እባክህ ከረፈደ በኋላ ነገሮቹ ከተበላሹ በኋላ ምናልባት እባክህ ተቀምጠህ ማውራት የምንችለው ነገር ካለ
እንዳበጠብጥ ከዚህ በላይ ከአንተ ጋር ማውራት አልፈልግም። እንዳትረብሻት።
Okay
በቃ በስርዓት አውርቼዋለሁ ምናምን ብለህ እኔ እሱን ነው የምፈልገው። ቤተሰቡ ምንም ነገር እንዳይሰማ
እኮ ይኸውልህ፣ ተረጋግተን እያንዳንዱን ነገር እንድታወራኝ እፈልጋለሁ። መጀመሪያ ተረጋጋ።
ሌላ የማወራው ነገር ምንም የለም።
ቆይ አንተ ትቅማለህ፣ ታጭሳለህ፣ ትጠጣለህ አይደል? አይደለ?
ኧረ እኔ ምንም ሱስ የለብኝም።
ኧረ ለምንድን ነው ራስህን የማትጠብቀው?
እንዴ
ምንድን ነው ፊት ላይ ማየው የገረጣው ፊት ምንድን ነው? ከንፈር እንደዚህ የጠቆረው ምንድን ነው?
አንተ ቤተሰቡ ማበጣበጥ ነው የምፈልገው?
ለምንድን ነው ማበጣበጥ? ልረዳህ ነው የምፈልገው፣ ግን እንድረዳህ እያረከኝ አይደለም።
በቃ
በዚህ መሀል ከአንተ ጋር ባለው ነገር እኔ እንደውም ስለ አንተ አላዝንም፣ ስለ ማዘር ነው ማዝነው
እኮ። የምታዝንላት ከሆነ ይሄን ነገር ዝም ብለን እዚሁ ጋር እንቋጨው።
እናትህ ስለምን ያህል ስለ አንተ እንደሚጨነቁ የምታውቀው እናትህ ቀደም ደም ብዛት አለብኝ፣ ስኳር አለብኝ፣ ስለ እኔ ግን ስለ እሱ ግን እኔን የሚያስጨንቀኝ ጉዳይ የለም።
እኔም
የሚያስጨንቀኝ ስለ እሱ ነው አሉ። ስለ አንተ ግን በሚያስቡበት ሁኔታ መድኃኒታቸውንም በትክክል እንዳልወሰዱ ደርሼበታለሁ። ስለዚህ ይኸውልህ አሁን እንድረዳ አንተ ካላደረከኝና አንተ ካለህበት ነገር ውስጥ እስካላወጣሁ ድረስ አላርፍም። አንድ እንድታውቅ ይኸውልህ ተቀምጠን እያንዳንዱ ነገር ብትነግረኝ ይሻላል።
በቃ አሁን ሌላ ማውራት ከአንተ ጋር አልፈልግም።
ካለበለዚያ ሄጄ ለእናትህ እውነታውን ሁሉ እናገራለሁ።
አንተ ግን ምንድን ነው
እንደምታጨስ፣ እንደምትጠጣ፣ አጓጉል ሱስ ውስጥ እንዳለብህ፣ እንደውም አሁን ደግሞ የእጅ አመልም እንደጀመርክ ጭምር እነግራቸዋለሁ።
ቤተሰቡማ በጣበጥ ነው እንደሚፈልገው አንተ።
ስለዚህ ይኸውልህ እነዚህ ነገሮች እንዲሰሙብህ የማትፈልግ ከሆነ ተቀመጥና እናውራ። በጣም ጥሩ። ይኸውልህ እኔ ቤተሰብህን ለመበጥበጥ አይደለም ልረዳህ ነው የመጣሁት።
አንተ እኛን ለመበጥበጥ ነው እንዴ የመጣው? እና ታዲያ የሌለብኝን በግድ አለብህ ሱሰኛ ነህ እያልከኝ እኮ ነው። ጭራሽ የሰው የእጅ አመል አለብህ ትለኛለህ።
ይኸውልህ
ሌላ ወንጀልም እያላከክብኝ
ልትረዳኝ ስላልፈለክ እንድትረዳኝ ለማድረግ የተጠቀምኩባት ታክ ናት። አሁንም ቢሆን ማለት ነው አሁንም ቢሆን ይሄን ነገር የምነግርህ አዎ ለማዘር ሄጄ አይደለም።
አይደለም የሌለብኝን ነገር አለብህ እንድትለኝ ነው።
ይኸውልህ እንድረዳህ እየፈቀድክልኝ አይደለም። እኔ አንተን መርዳት እፈልጋለሁ። አንተን ስረዳ እናትህንም እየረዳኋቸው ነው።
እኔ እርዳታ አልፈልግም። አይደለም እርዳታ እኔ አልፈልግም።
አንተን ካልረዳው አንተ ካለህበት ነገር መውጣት አልቻልክማ።
እርዳታ የምፈልግ ሰው
እያደረግከው ያለው ነገር ከአንድ normal ሰው የሚጠበቅ አይደለም።
በቃ እኔ አሁን ከአንተ እሺ፣ እኔ መርዳት ነው ፈልገው።
አንተን መርዳት ነው
ሌላ ነገር ማውራቱን ትተህ ይሄን ነገር እንቋጨው እዚሁ።
Okay እሺ። እናትህ በአንተ አሁን ቸልተኝነት አንተ መረዳት ማስተካከል በማትፈልገው ነገር የተነሳ እናት ሲጎዱ ማየት ነው የምትፈልገው?
ምንድን ነው እኔ ማስተካከል ማልችል?
ማስተካከል የማትችለው ያለህበትን ሁኔታ ከቤት ወጥተህ ስራ መስራት አለብህ። ከቤት ወጥተህ መማር አለብህ። ከቤት ወጥተህ ስለራስህ አንተ ሀገር ተረካቢ ወጣት ነህ። እስኪ ያለህበትን አቋም ተመልከት። እጅግ በጣም ወጣት ነህ፣ young ነህ፣ ግን ምንም አይነት ነገር እያደረግክ አይደለም። እቤት ተኝተህ እየዋልክ ማታ ማታ እንደምትቃዥ እና አላስፈላጊ ነገሮችን እንደምትናገር ሁሉ ነው ማዘር በዚህ ጉዳይ ላይ ደግሞ እናትህም አብረው እየታመሙ ነው ያሉት።
አይደለም በቃ እኔ አሁን ያው ብዙ ሱስ የለብኝ። አንዳንዴ ነው በቃ ሲጋራ ምናምን ማጭሰው።
በጣም ጥሩ። አየህ ሲጋራ ታጭሳለህ ማለት ነው።
አልፎ አልፎ ነው እሱም።
እሺ ሌላ የምትጠቃቀማቸው እንደ drug ነገሮች ምናምን ነገር አሉ? ምናልባት ማታ ማታ የሚያስለፈልፍ ነገር ወይ ሌላ እንትን እሺ።
በቃ ሌላ የለም ከሱ ሌላ ነገር የለም። አንዳንዴ ነው በቃ ሲጋራ ምናምን ማጭሰው፣ ሌላ ምንም ነገር የምጠቀመው።
ከየት ነው የምታገኘው? የት ነው የምታመጣው እሱን ነገር?
ያው ይሸጥ የለ ሱቅ ላይ፣ ከሱቅ ነው የምገዛው።
እርግጠኛ ነህ ሲጋራ ብቻ ነው የምትጠቀመው?
አዎ።
ለምንድን ነው እንደዛ መስሎ የማይሰማኝ? እኔ አይንህ እንደዚህ የቀላው ሲጋራ ብቻ የሚያጨስ ሰው እንደዚህ አይኑ ሊቀላ ይችላል?
አረ ሌላ ምንም ሱስ የለብኝም። አረ ሌላ ምንም ሱስ የለብኝም።
በፍጹም ልትነግረኝ ይገባል።
አረ ምንም የለብኝም። በቃ ሳጭስ አይተኝ ታውቃለህ? ሌላ ነገር ስጠቀም አይተኝ ታውቃለህ? ይሄንንም እኮ በቃ ያው ተደብቄ ነው ማጭሰው። ማንም አይቶኝ አያውቅም። ይሄንን የነገርኩህ ያው በቃ እንዳትናገር ብዬ ነው። እዚሁ
ይኸውልህ አንድ እንድታውቅ የምፈልገው ነገር ቢኖር ማለት ነው እዚህ አንተን ለመርዳት ነው የመጣሁት። አንዴ ደግሞ ማለት ነው ስምህንና የገባህበትን ችግር ጫፏን ከያዝኩ እስከ መጨረሻው ድረስ ይህንን ነገር ሳላስተካክል እንደማልፋታ እንደማልተወው ይሄን ጉዳይ እያወቅ አሁን ግን በጊዜ ማጠናቀቅ ያለብንን ነገር እንድናጠናቀቅና አንተንም መርዳት እንድችል እናትህንም በጤና እንድናቆይ እንድንችል እባክህ እባክህ ብዙ ጊዜ አታቃጥልብኝ። የምትነግረኝን ነገር ካለ ንገረኝ።
እኔ አሁን የምነግርህ ነገር ሌላ ነገር ምንም የለም። ያጠፋሁትም ደግሞ ሌላ በቃ ከዚህ ሌላ ምንም ሱስ አልጠቀምም። እኔ አሁን ለእሷ እንዳትናገር ብዬ ነው ይሄንንም የነገርኩ እንጂ ለመና ይሄ ሱስም የሚባል ነገር አለ። አልፎ አልፎ ነው የምጠቀመው እንጂ።
ለምንድን ነው ምግብ በስርዓቱ ማትበላው? እሺ
እበላለሁ፣ ግን ያው አንዳንዴ ትንሽ busy ስለመሆን በሌላ ነገር ነው እንጂ እበላለሁ። መብላቴማ መቼ ሰው ያለ ምግብ ይኖራል እንዴ?
አይ በትክክል ማለቴ ቁርስህን ምሳህን በተገቢው ሰዓት ጠብቀህ እንደማትበላ አንዳንድ ቀን ከበላኸው እንደውም ውለህ እንደምታድር ሁላ ነው እየሰማሁ ያለሁት።
እበላለሁ።
ይሄ እሺ፣ ወጥተህ ለምንድን ነው ጓደኞችህን የማታገኛቸው?
ኧረ አገኛቸዋለሁ። ያው እሷ አንዳንዴ ሁል ጊዜ ወጥታ ስትመለስ ቤት ስለምታገኘኝ ነው እንጂ እወጣለሁ አንዳንዴ። እኔ ያው ካንተ ምንም የምፈልገው ነገር የለም። ንገረኝ ያልከኝም ነግሬሃለሁ። ሌላ ነገር ካንተ የምፈልገው ነገር የለም። ስለዚህ ያው ባጨቀጭቀኝ ደስ ይለኛል።
እየጨቀጨቅኩ አይደለም። እስኪ አንተ ጊዜዎች የሆነ የደበከኝ ነገር እንዳለ ይሰማኛል። ያንን ነገር ግን ልትነግረኝ ይገባል። ጊዜዎች ከረፈዱ ከሄዱ በኋላ ምናልባት ምንም ልረዳህ የማልችልበት ሁኔታ ላይ ሆነ አንተ ራሱ መተህ በዚህ ነገር ላይ እርዳኝ ብትለኝ ምናልባት ነገሮች ከቁጥጥር ውጭ ይሆናሉ።
ከዚህ ሌላ ምንም ከዚህ ሌላ አይደለማ።
እናትህ ላይም ታረፍድባቸዋለህ። የጤናቸው ሁኔታ አሳሳቢ እየሆነ ነው እየመጣ
ከዚህ ሌላ ምንም ሱስ የለብኝም። እኔ ደግሞ የነገርኩ ለማንም ነግሬ የማላውቀውን ነገር ነው ለአንተ የነገርኩ። ስለዚህ አሁን መቆየታችንን አይታ ማዘርም ልመጣ ትችላለች። እንዲህ ስንጨቃጨቅ ደግሞ ካየች ሌላ ደግሞ ጭንቀት ውስጥ ነው የምገባው። ስለዚህ ያው ይህን ነገር እዚሁ ብንቋጨው ደስ ይለኛል። እኔ ያው ምንም ሱስም እንደሌለብኝ ብዬ ያልኩ ያ ተራ ነገር ነው። መተውም እችላለሁ ሱሱን። ደግሞ እንዳልኩም ስራም ወጥተህ ስራ ተማርም የምትለኝ ከሆነ ወጥቼ ልማር እችላለሁ። ግን ይህንን ነገር ያው እሷ መታ ከምትሰማ እኔ እናንተ አርግ የምትለኝን አረጋለሁ። እባክህ በዚሁ ይህን ነገር እንቋጨው።
ስለዚህ ምንም አይነት ነገር የምትነግረኝ የለም። ሱስ የገባህበት የሚያስፈራራህ ሰው ሳይኮ። እሺ ቆይ አንተ ማለት ቤት ውስጥ አካባቢ ላይ ምናምን ነገር ስትኖር ምናልባት እነዚህ ሰዎች የሆነ የሆነ ነገር ይሄ ጭንቅላትህን የሚጎዳ ነገር የሚናገሩ ሰዎች አሉ። ዘመዳችሁ አካባቢ ወይ ጉዳይ ጓደኞች አካባቢ ወይ ትምህርት ቤት ላይ ምናምን እንደዚህ ነገር አለ?
አረ እኔ ከማንም ጋር ያው ከሁሉም ሰው ጋር ሰላማዊ ነኝ። ያው እሷም ታውቃለች ከማንም ጋር አልነካካም። ስለዚህ ምንም የሚደርስብኝ ነገር የለም። ከሰው ጋርም አልነካካም። ያው የራሴን ህይወት ነው የምኖረው እኔ። እሷም ያው ስለምትጨነቅልኝ ነው እንጂ ሌላ ብዙ ክፉ ነገሮች የሉም። አንተ እዚህ መተህ ስለማታውቀኝ ነው፣ አይተኝም ስለማታውቅ ነው። አንተ አሁን መተህ ነው ይሄን ነገር ሁሉ የደመደምክብኝ። ምንም የምደብቅ ነገር የለም። ከዚህ ሌላ ምንም ነገር የደበቅኩት ነገር አለ ብዬ ያለ ነገርም አይመስለኝም። ስለዚህ በዚሁ እንቋጨው ደስ ይለኛል።
እኮ ምናልባት ከተፈጠሩብህ ከተከሰቱብህ ነገሮች አንጻር ምናልባት እያስፈራራህ ሰው ያለ ሆኖ ከሆነ እኔ ኃላፊነቱን ወስዳለሁ፣ ልጠብቅህ እችላለሁ አልኩህ እኮ።
ማንም አስፈራራኝም።
ብቻ አንተ ግን እርዳኝ፣ እኔ ላይ እርግጠኛ ሁንብኝ። እሺ መተማመኛ ምን ልስጥህ? ምን ላድርግልህ?
ማንም እኔን የሚያስጨንቀኝ ሰው የለም። ማለት ለዛ እኮ ነው እንጂ ቢኖር አልነግርህም እንዴ?
እርግጠኛ ነህ?
እርግጠኛ ነኝ። አሁን እኔ የምፈልገው ምን እንደው ታውቃለህ? ይህን ነገር እዚሁ እንቋጨውና ያው አርግ የምትለኝን አደርጋለሁ። ግን ከእንግዲህ በኋላ አንተን ማየት አልፈልግም። እባክህ ተወኝ።
Okay እሺ። ምናልባት አዲስ የሚፈጠሩ አዲስ የሚከሰቱ ነገሮች ካሉ አድራሻ አስቀምጥልሃለሁ። በእያንዳንዱ ነገር ላይ ደውለህ የተፈጠሩትን እንድረዳህም እንዳግዝህም ነገሮችን እንዳስተካክልልህ የምትፈልጋቸው ነገር ካለ ልትደውልልኝ ቃል ትገባልኛለህ።
ችግር የለውም። ግን ከዚህ በኋላ እዚህ መጥተህ እንድጨቀጭቀኝ አልፈልግም።
ችግር የለውም። አንተ ግን እናትህን ተንከባከባቸው። ስላንተ በጣም እየተጨነቁ ነው። እውነት እንደምትለው አንተ ጤነኛ ምንም አይነት ነገር ከሌለ ተስፋ አደርጋለሁ ደግሞ በቅርቡ ወጥተህ ስራ እንደምትሰራ ትምህርትም ወይም የሆነ ነገር እንደምትጀምር።
ችግር የለውም። እሱ ቃል እገባለሁ።
Okay እንግዲህ ተመልካቾቻችን ከወይዘሮ ዝናሽ ልጅ ጋር የነበረን ቆይታ ይሄንን ይመስላል። እናትየው በጣም ተጨናንቀዋል። በጣም የነበሩበት ሁኔታ ያሉበትም ሁኔታ በጣም ጥሩ አይደለም ነው። ጤናቸውን መጀመሪያም ጥሩ አይደለም። አሁን ደግሞ የእሱን እንደዚህ መሆን ሲመለከቱ በጣም ተጨናንቀው ነው። አሁን ስንመጣ ግን እዚህ ያየነው ነገር ምናምን ነገር እሱ ደህና እንደሆነና ምንም እንደሌለበት ነው። ይህንን ተረድተናል። በሚቀጥለው ደግሞ ስንገናኝ ወጥቶ ስራ እየሰራ ወይም እየተማረ እናገኘዋለን ብለን እናስባለን። አሁን እሱን ሸኝተን ቀጣይ እኔና እናንተ አብረን ቆይተን የማቀርብላችሁ ቪዲዮ ይኖራል። እሱን ሸኝተን እንመለስ። እንግዲህ ተመልካቾቻችን ውስጥ ከገባን በኋላ ማለትም የወይዘሮ ዝናሽ ቤት አሁን ቻው ሳልላቸው ዝም ብዬ ነው የወጣሁት። ምክንያቱም እሱ ልጁ እዛ እንድቀመጥ አልፈቀደም። የሆነ የደበቀኝ ነገር እንዳለ ተሰምቶኛል። በሱ ፊት ግን እንደምከታተለውና ከዚህ በኋላ ነገሮችን ማጠናክሬ እንደምቀጥል ካወቀ መረጃዎችን ለመደበቅና ለማስመሰል ወጣ ገባ ማለቱን ስለሚያበዛ ምንም እንዳልተፈጠረ እንዲያውቅ ሰላም መሆኑን ነገሮች እንደሚያስተካክል ወጥቶ ነገሮችን እንደሚያሻሽልና ካሁን በኋላ እንደማልደርስበት ነገር ሊሆን የወጣሁት ምክንያቱም እሱን መከታተል ስላለብኝና ያለበትን ሁኔታ ማጣራት ስላለብኝ ማለት ነው። ግን አሁን ላይ ከእሱ ጋር ፍጹም እንደማልገናኝ እንደማላገኘው ሆኜ ነው ለሱ የነገርኩት። ምክንያቱም እንደምከታተለው ተመላልሼ እንደምመጣበት ካወቀ አሁን ከሰሞኑን ከሚያደርጋቸው ነገሮች የተለየ ነገር ያደርግና መረጃዎችን ለመደበቅ ይሞክራል። እኛም የምንፈልገውን መረጃ አናገኝበትም ማለት ነው። ስለዚህ እሱን ሸኝተን ተመልሰን መተናል ማለት ነው። በሚቀጥለው እያንዳንዱን እንቅስቃሴዎቹን የምንከታተል ይሆናል። እናንተም እናሳውቃችኋለን። እሱንም መርዳት ማገዝ የምንችልበትን ሁኔታዎችን እናመቻቻለን እና አዲስ ነገር እናገኛለን ብዬ አስባለሁ። ምክንያቱም ከንፈሩን ሳይ ያለበትን ሁኔታ ራሱን ጥሏል። የሚናገራቸው ነገሮችም ደግሞ ላይ እኔ ጤነኛ ነኝ እኔ ምናምን ነገር ከአንድ normal ሰው የማይጠበቁ ነገሮችን ሲያደርግ ከንፈሩን ሲበላ ወይም ደግሞ እጁን እንዲህ ሲያፍተገትግ ምናምን ነገር እያየሁት ነው። የሆነ የደበቀኝ ነገር እንዳለ ተሰምቶኛል። እሱን የምናጣራ ይሆናል። በእናንተንም እናሳውቃችኋለን። እስከዛው ድረስ አብራችሁን ቆዩ። ሰላም ሰላም። የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን በጤና። ዛሬ ከወይዘሮ ዝናሽ ቤተሰብ ጋር በተያያዘ ማለትም ከልጃቸው ከዳንኤል ጋር በተያያዘ አዳዲስ መረጃዎችን ለማግኘት ስንል የራሳችን የሆነን ሰው አስቀምጠን ነበረ። በተደጋጋሚ ከቤት እንደማይወጣና ቤት አካባቢ እንደሚውል አረጋግጠናል። ምንም አይነት ነገር ወደ ውጭ እየወጣ አይደለም ነው። ምንም አዲስ ነገር አዲስ ለውጦችን አላሳየም። የገባልኝን ቃል በጠቅላላ አልጠበቀም። ምክንያቱም ወጥቼ እሰራለሁ፣ እማራለሁ፣ ከዚህ በኋላ እኔ ጤነኛ ነኝ ምናምን ነገር ብሎ የነበረ ግን ምንም ነገር እያደረገ እንዳልሆነና ቤት እንደሚውል አረጋግጠውልኛል ማለት ነው። ነገር ግን እሱ ጋር በተደጋጋሚ የእናትየውን ወደ ስራ መውጣት ተገን አድርጋ አንድ በተደጋጋሚ የምትገባ ሴት እና የእናትየውን ደግሞ ወደ ስራ መመለሻ ሰዓት ተገን አድርጋ ደግሞ ተመልሳ የምትወጣ፣ እናትየው ከመምጣቷ በፊት የምትወጣ ሴት እንዳለች አረጋግጠናል። ያቺ ሴት ማናት የሚለውን ደግሞ በአካል ተገኝቼ ማረጋገጥ ስለፈለኩና በጉዳዩ ላይ ሰፋ ያለ መረጃ እንድንይዝ ዛሬ እዛው ተገኝቻለሁ። የምትመጣበትም ሰዓት ይሄ ነው ተብያለሁ እና እስኪ እንጠብቃታለን። ያቺ ሴት ተደጋጋሚ የምትገባው ለምንድን ነው፣ ምንድን ነው የሚለውን ነገር ደግሞ ማንነቷንም ጭምር እናትየው የሚያውቁ ከሆነ ቀጣይ የምንጠይቃቸው ይሆናል። ለዛሬ ግን ልጅቷን ተከታትለን የምናገኛት ይሆናል። መውጫ ሰዓቷ ነው፣ ጊዜ ሳናባክን አንተ በእኔ በደንብ ካሜራ እንዳታይ መጠንቀቅ መቻል አለብህ። ከእኔ አጠገብ ትሆናለህ። ሰዓቷም እዚህ አካባቢ ስለሆነ ቦታውም ይሄ ነው። የነ ወይዘሮ ዝናሽ ቤት ምናልባት እዚህ አካባቢ ትኖራለች። እንግዲህ ተመልካቾቻችን እዚች ጋር okay፣ ምናልባት ለየት ያለ ሰው አንድ እሷ ነው ያለችው፣ እሷ ናት መሰለኝ። Okay፣ ልጅቷ ይቺ ናት። ከፍታ ገብታለች። እንግዲህ ተመልካቾቻችን አሁን ይኸው እንደምታዩት በሩ ላይ ያለች በር ውስጥ ከፍታ የገባችው። እንግዲህ ተመልካቾቻችን ባልነው መሰረት ማለትም ተደጋጋሚ እኛ ሰዎች ጋዜጠኞች ሙሉ crew ይህም ቤቱን ሲጠብቅ ነበር። እሱ መውጫ መግቢያውን እሱንም ለክትትል እንደሚያመቸን እና የት እየሄደ ነው የሚመጣው ወይም ደግሞ የት ነው ጊዜውን የሚያሳልፈው የሚለውን ለማጣራት ነበረ የመጣ ነው። ግን እሱ ከቤት እንደማይወጣና ተደጋጋሚ እሱ ጋር የምትመጣ ሴት እንዳለች ነበረ ያጣራ ነው። ዛሬም ደግሞ ያየነው ነገር ያው እራሱ ነው ማለት ነው። ራሷ ልጅ ናት ነው። በተመሳሳይ ሰዓት ነው የምትመጣው። በተመሳሳይ ሰዓት ደግሞ ተመልሳ እንደምትሄድም ደግሞ ወደ በኋላ አካባቢ ከተመቻቸልን የምናሳያችሁ ይሆናል። ይቺ ሴት ማናት፣ ምንድን ነው የሚለውን ነገር በጠቅላላ የማጣራት ሳይኖርብን አይቀርም እና ይህንን ነገር ደግሞ የምናገኘው ምናልባት ቤታቸው ውስጥ የሚገባውና የሚወጣው ሰው ሳያውቁ አይቀርም ብዬ አስባለሁ። ወደ እናትየው ጋር ደግሞ ጊዜ ሳናጠፋ ሄደን የምናጣራ ይሆናል። ተመልካቾቼ ከእናትየው ጋር የሚቀጥለውን ቪዲዮ እስክናቀርብላችሁ አብራችሁን ቆዩ። ሰላም ሰላም፣ የተከበራችሁ የጋዜጠኛው ዩቲዩብ ቤተሰቦች እንዴት ናችሁ? እኛ ያለን በጤና። ዛሬ በጣም በሚገርማችሁ ሁኔታ ከወይዘሮ ዝናሽ ከቤተሰብ ጋር ወይም ከልጃቸው ጋር የነበረው ነገር ትክክል እንዳልሆነ ከነገሩ ቀን ጀምሮ ክትትል እያደረግን እና አንዳንድ መረጃዎችን ልጃቸውንም እሳቸውም ያሉበትን ሁኔታ ለማስተካከል ጉዳዮችን አሪፍ ለማድረግ እየሞከርን ነው። በዚህ ሁኔታ ውስጥ ነገሮች ሰብሰብ ብለው ከልጃቸው ጋር ያደረግነው ቆይታ ምንም መረዳት እንደማይፈልግና ጤነኛ እንደሆነ ወጥቶም ደግሞ ለመማር ለመስራት ዝግጁ እንደሆነ ብቻ ግን አትድረስብኝ፣ አትቅረበኝ ምናምን ነገር ሲለን ነበረ። ነገር ግን ያለበትን ሁኔታ በማየት ብቻ ተጠራጥረ ነው ስንከታተለው ነበረ። ግን እሱ ከቤት ምንም አይነት እንቅስቃሴ አያደርግም ማለት ከቤትም አይወጣም፣ ወደ ቤትም ሲገባ ምንም የተለመደ ነገር ነው። አንድ ተመሳሳይ ነገር ከቤት ሲወጣ እያየ ነው አይደለም። ነገር ግን እሱ ከቤት ባይወጣም በተደጋጋሚ ወደ ቤት የምትገባ ልጅ እንዳለች ከጋዜጠኛው crew information እየደረሰን ነበረ። ማለት ሰው አስቀምጠን እየተከታተለው ነበረ ቤቱን እና በተደጋጋሚ ወደ ውስጥ የሚገባ ሰው እንዳለ እሱ ግን ወጥቶ ወዴትም እንደማይሄድ ደርሰንበታል። ወይዘሮ ዝናሽ ደግሞ በቀደም እንዳጫወቱ ምንም አይነት ሰው ማለት ዘመድ አብሯቸው እንደማይኖር ነግረው ነበር። ስለዚህ ሴት ማንነት ዛሬ ልንጠይቃቸውና ያሉበትን ነገር እንዲያስረዱን ከእሳቸው ጋር ተገኝተናል። እንግዲህ ከእሳቸው ጋር የሚኖረውን ቆይታና ከእሳቸው ጋር የሚኖረውን ነገር አብረን የምንከታተል ይሆናል። ወደ እሳቸው ነገር ወይዘሮ ዝናሽ እንዴት ነው?
እግዚአብሔር ይመስገን ሰላም ናቸው።
ሰላም ነው?
እግዚአብሔር ይመስገን። እንዴት ነህ?
እንዴት ነው? በቀደም ትንሽ ደሜም ትንሽ ጥሩ አይደለም ጤና ያለበት ሁኔታ ብለው ነበር እና አሁን እንዴት ነው? በቀደም ካገኘሁት በኋላ
አሁን ተመስገን ደህና ነኝ። አሁን ደስ ብሎልኛል። ደህና ነኝ ተመስገን።
Okay፣ ዛሬ የፈለኩት ምንድነው ነው፣ አንዳንድ ቅድምም ሳወራ ሰምተውኛል ብዬ አስባለሁ። በተደጋጋሚ ወደ ቤቶት የሚገባ ሰው ብሩክን ለመከታተል ብለን ነበረ። እኛ ቤቶት አካባቢ ሰዎች መድበን ሰዎች እየተከታተሉት እንደሚሆኑ የሚወጣበት ቦታ ካለ ሲወጣ ጠብቀን እየተከታተልን ምናልባት እሱን እንደዚህ እንዲሆን ያደረገው ነገር ምንድን ነው የሚለውን ለማጣራት ነበረ እኛ እየተከታተልን የነበረ። ግን እሱ በፍጹም ከቤት አይወጣም። ነገር ግን ወደ እርሶ ቤት ግን በተደጋጋሚ የእርሶን መውጣት ከቤት በተያያዘ የሚገባ ሰው አለ ማለት ነው ወደ ቤት። ያም ሰው ደግሞ የተለያየ ሰው ሳይሆን አንድ ሰው ነው፣ አንድ ሴት ናት ነው። እና ምናልባት ማንነቷንም ማሳየት ካለብኝ
እኔም አላውቃት ሴት እንዴት ሆነ?
እቺ ሴት ያውቋታል?
ይቺማ የእህቴ ልጅ እኮ ነች።
ይቺ ማለት የእህቶት ልጅ ነው?
አዎ።
Okay፣ አብራችሁ ነው የምትኖሩት ነው?
አይ አብረን አንኖርም። እሷ ትንሽ ራቅ ትላለች። እንዴት እኔ በሌለሁበት ትመጣለች? የእህቴ ልጅ ነች እሷ።
ማለት አንድም ቀን አይደለም ወይ ሁለትም ቀን አይደለም፣ በተደጋጋሚ የቀናቶችን ማለትም ከ5 ከ10 ቀን የማያንስ በተደጋጋሚ ወደ ቤቶት እርስዎ የሚወጡበትን 3 ሰዓት አካባቢ ነው እርስዎ ከቤት የሚወጡት አይደለ ወደ ስራ። እሷ 3:30 እና 4 ሰዓት አካባቢ ትመጣለች። ወደ 10 ሰዓት አካባቢ ቀደም ብላ በተደጋጋሚ ነው እየመጣች የምትሄደው እና ይህንን ነገር አያውቁም እርስዎ?
እኔ አላውቅም። ሌላ ጊዜ ስትመጣ እኮ አክስቴ ቤት ነሽ ወይ እመጣለሁ እየመጣሁ ነው የምትለኝ ደውላ።
Okay፣ ከመምጣቷ በፊት ማለት ነው።
አዎ ትደውላለች፣ ቤት እያለች ትደውላለች። ከዛ ስራ ነኝ ይሄን ያህል ሰዓት በዚህ ሰዓት ከስራ እወጣለሁ እላታለሁ እንጂ ሳትደውልልኝ ደግሞ መጥታ አታውቅም። አሁን እንዴት አይነት ነገር ነው የምትጠቀሙ? በእንደዚህ ምን ለማለት ፈልጋ ነው?
ማለት ምንድን ነው ቤት ሩቅ ከሆነ ቤቷ ወይም ደግሞ ለእርሶ ሳታስፈቅድ ወይም ደግሞ ሳትነግሮት ለእርሶ መመላለሷ ምናልባት ቤት ውስጥ ቤት አስተካክላ አድርጋ ወጥ ወይ የሚሰሩ ነገሮች ምናምን ነገር ሰራርታ ሊሆን እንዴ?
አይ ምንም የምትሰራልኝ ነገር የለም። ምንም አትሰራም። መምጣቷን ሁሉ አሁን ይሄን ካንተ ነው የምሰማው እኔ ራሱ። ሌላ ጊዜ ስትመጣ አክስቴ እመጣለሁ ብላ 2 ቀን 3 ቀን አድራ ትሄዳለች።
ምንም መረጃ የሉትም፣ ምንም evidence የሉትም ማለት ነው። እሷ ተደጋጋሚ የምትመጣው ቤት ለማስተካከል ወይም እርስዎን የምትረዳውት ነገር እንደሌለ እርግጠኛ ሆኑት እርስዎ?
አዎ እርግጠኛ ነኝ። ነገርኩህ እኮ ስትመጣ እመጣለሁ አክስቴ በዚህን ቀን ብላ ትደውልልኛለች። ከስራ ይሄን ያህል ሰዓት ነው የምወጣው፣ እስከዛ ደርስብሻለሁ እላታለሁ። አብረን እንገባለን ወይ በር ላይ ትጠብቀኛለች ወይ የምሰራበት ቦታ ትመጣለች እንጂ እኔ አሁን ይሄን ስሰማ አዲስ ነገር ነው። ለምን ደውላ ነው ሌላ ጊዜ የምትመጣው? አሁን ምንም በተመለከተ ነው የምትመጣው። እኔ ሳትደውል ዝም ብላ መምጣት ምን ማለት ነው? አልገባኝም።
Okay፣ ልጆትስ ማለት እሱ ከቤት ስለማይወጣ ምናልባት ተደጋጋሚ እሷ ስትመጣ ያገኛታል ብዬ ወይም ታገኘዋለች ብዬ አስባለሁ። ውስጥ እርስዎን ማታ ሲመጡ ከስራ እሷ እንደምትመጣ ምናምን ምንም የሚነግሩት ነገር የለም?
ምንም ነገር አያወራም። እንደዚህ ዝም ነው፣ ያው ነው እንትኑ ለውጥ የለውም። ያው እንዳለ ነው። ትመጣለች አትመጣም፣ እንደዚህ ሰው መጥቶ ነበር ምናምን አይለኝም።
ስለ እሷ ምንም የነገሩት ነገር የለም?
ምንም ነገር አልነገረኝም።
በጣም የሚገርም ነው ተመልካቾች። ማለት ይህን ያህል ጊዜ እሱ ቤት ውስጥ ነው ያለው እና በተደጋጋሚ እሷ ትመጣለች። መናገር ያልፈለገበት የሆነ ነገር ከጀርባ የተደበቀ አንድ ጉዳይ አለ ብዬ አስባለሁ። የምንደርስበት ይሆናል። እስከዛ ግን በጣም የሚገርም ነው። እሺ፣ ከእሷ ጋር ስላለው ማለት የዝምድናችሁ ሁኔታ ወይም ደግሞ እስኪ ስላለ ከእሷ ጋር ስለሚያገናኛቸው አንዳንድ ነገሮች የሚያውቁት ነገሮች።
ያው እሷ ያው የእህቴ ልጅ ነች። ያው ቤቱ አንድ ላይ የእናት አባት ልጅ ስለሆነች እናቷ ሞታለች። እንግዲህ ምናልባት ውርስ ፈልጋም ከሆነ አላውቅም። እኔ ከፋም ለማም ለዚህ ለልጅ ነው የማወርሰው። ያሳደግኩት ልጅ ነው። መከራ አይቼ ከህፃንነቱ ጀምሮ ውርስ ያወረስኩትም ያስተላለፍኩትም በቁሜ ለሱ ነው። በቃ ቀባሪም ሞትም ስለምቀብረኝ ብኖርም ከሱ ጋር ነው የምኖረው። እንግዲህ ምናልባት የእናቴ ንብረት የምትለው ነገር ካለ አላውቅም። ምን ይታወቃል? የሰው ሆድ እኮ አይታወቅም። በጣም ከባድ ነው። ይህንን ስሰማ ለራሴ በጣም ገርሞኛል። በጣም ነው የገረመኝ። የምትመጣበት ምክንያት ለምንድን ነው? እኔ በሌለሁበት የምን ፍተሻ ነው እየፈተሸች የምትሄደው?
ከዚህ በፊት ለእርሶ ጠይቀዋታለች እንዴ? ከውርስ ጋር ከእቃ ጋር ከንብረት ጋር ፈልጋለሁ ብለህ?
አይ እንዴ በሆነ በሆነ ነገር እንደው ምናምን ስትለኝ፣ አይ ይሄ እኔ እኮ ውርስ የሚባል ነገር እኔ ለእሱ ነው ያወረስኩት። ያሳደግኩት ልጅ ነው፣ የሙት ልጅ ነው። ይሄ ለእሱ ነው የማወርሰው። አንቺም ራስሽን ችለሽ ነው የምትኖሪው፣ የራስሽ ቤት አለሽ። በቃ ኑሮ የራስሽ ኑሮ አለሽ። እግዚአብሔር ኑር እስካለን ድረስ እኖራለሁ፣ ግን ስሞት እሱ ነው ለእሱ ነው ያወረስኩት ብያታለሁ። ነግሬያታለሁ። እንደ ቀልድ እንደዚህ ጨዋታ በጓደኛ የተነሳ አንስታ እኔ ነግሬያታለሁ ጨዋታ።
ስለዚህ በጨዋታ መልክ ነው እንጂ እንደዚህ ጠንካራ አድርገህ ወይ የመካሰስ ነገር ወይ ፍርድ ቤት ወይ ለሽማግሌ ምናምን የማስጠየቅ ነገር ነበር?
የለም የለም። እንግዲህ አሁን ያሰበችው ምን እንደሆነ አላውቅም። አሁን ምንም ነገር የለም፣ ምንም ነገር የለም። እንግዲህ ያሰበችውን እግዚአብሔር ይወቀው። ምን አስባ እንደዚህ እኔ በሌለሁበት እየመጣች የምትሄድበት፣ እኔ ስወጣ ከስራ ጠብቃ ትመጣለች። እኔ መምጫ ሲደርስ ደግሞ ወደ ቤቷ ትሄዳለች። ይሄንን እንኳን እሱ አይነግረኝም። እንግዲህ እዚህ ድረስ ነው። እኔ በጣም ያሳስበኛል የምልህ እዚህ ድረስ ነው። ሰው የመጣ ሰው እኮ እንግዳ መጥቶ ነበር፣ ገሌ ገሌ መታ ሄደች፣ ገሌ መጥቶ ሄደ ይባላል። ምንም ነገር አላለኝም። ወይም አትንገራት ብላ ይሆናል እንግዲህ፣ ወይም የሆነ ነገር ነግራ ይሆናል መጥፎ ነገር እንግዲህ ብዙ በደህና እኔ እንጃ እኔ አይታወቀኝም።
እሺ።
እርሶስ ማለት እሷ መታ እንደዚህ በተደጋጋሚ እንደምትሄድ ነግረውታል። ምናልባት አንዳንድ ቤት ውስጥ የሚጠፉ እቃዎች ወይ ምናምን ነገር እንደዚህ ሀብት ከማግኘት ጋር ምናምን ነገር ይኖራል። ምናልባት ቤት ውስጥ እያስተካከለችው እየረዳቸው የሚሰራ ነገር ከሌለ የእሱ ተቃራኒ ደግሞ መጥፎ ድርጊቶች ምናምን ነገር ከቤት የሚጠፋውት ንብረት ምናምን ነገር አለ።
ምንም አትረዳም። አይ የለም። እንግዲህ እኔ አላውቀውም እኮ ያው መጥቼ መሄድ እኔ ቦርሳዬን እንኳን ያስቀመጥኩበት ጠፍቶኝ በኋላ ከፈለኩት በኋላ ነው የማገኘው። ትዝም አይለኝ ይሄን ያህል ድረስ ነው የምረሳው። ያስቀመጥኩትን ዕቃ እንኳን አላስታውስም፣ እረሳለሁ። በጣም ነው የምረሳው። እሱ እንደዚህ ከሆነ ጀምሮ በጣም ነው የምረሳው እና ከባድ ነው። ሰው አንድ ሰው ብቻውን ይከብዳል። በጣም ነው የሚከብደው። ሰው ረዳት ሲኖር አማካሪ ሲኖር ይማከራል። ገባሁ እኔ ነኝ ወጣሁ እኔ ነኝ። በቃ ከእሱ ጋር ነው የማወራው። እሱም ደግሞ ያው ብዙ አይደለም አያወራም። ያስቀመጥኩለትን እንኳን ምግብ አይበላውም። ከሞላ ጎደል ቀን ነው የሚበላው እና ከባድ ነው፣ ይከብዳል።
ስለዚህ ምንም በእሷ ዙሪያ ላይ የጠረጠሩት ነገር የሚያስጠረጥር እሷ ያለችበት የሚመስል ነገር ቤት ውስጥም ሆነ በሱ በብሩክ ጉዳይ ምንም ነገር የለም ማለት ነው።
አዎ እሷም እኮ መታ እንድትሄድ እንዲህ በድብቅ የምትመጣ ከሆነ እንድጠረጥር አታደርግም። ምን ብላ ታነሳለች? ጉዳዩን እየፈጸመች የምትሄድበት ነገር ይኖራታል። ዝም ብላ አትመጣም። እኔም እንዳልነቃ እኔም እንትን እንዳልል የምታደርገው ነገር ይኖራል። ቤት ውስጥ እየመጣች እንግዲህ ቤቱ ያው ትልቅ ቤት ነው፣ ክፍሉ ብዙ ነው። እዛም እዛም ሁሉም ጋር ዕቃ አለ። አልቆልፍም፣ ቁልፍ አላውቅም። ሁሉም ክፍት ነው ቤቱ። ስለዚህ የትኛው ጠፋ የትኛው ጎደለ ብዬ አየዋለሁ ብላ ነው።
እስኪ ምናልባት ካስተዳደጋቸው ጋር ምናልባት እሱ ቤቱ ከመጣ በኋላ እርሶ ነው እንዳሳደጉት ምናምን ነገር ቅድም የነገሩኝ ማለት ነው። በቀደም ምናልባት ከእሱ ጋር አብረው ሲያድጉ ከእሷ ጋር በጣም ይቀራረባሉ እንደ እህት እንደ ወንድም ምናምን ነገር ምናልባት ይሄ ነገር ይሆናል ያመጣቸው እንደዛ አይነት ነገር ሊኖር ይችላል። ከእሱ ጋር ስላላቸው ቅርርብ የሚያውቁት ነገር ይኖራል። እሱ
አዎ እሱም ይወዳታል፣ እሷም ትወደዋለች። ይቀራረባሉ በጣም እንደ እህት እንደ ወንድም ነው የሚተያዩት። እና እንግዲህ ከዛ በኋላ ያለውን ደግሞ አላውቅም። ያው እንደ እህት እንደ ወንድም ነው። እንደውም እንዴት ታምን ነው ለምን ጸበል አትወስጂም ለምን እዚህ ሕክምና አትወስጂም ነው የምትለው። ስትመጣ ያለፋሁበት የለም ሁሉም ጋር ወስጄዋለሁ የቀረኝ የለም ነው የምላት። ታዲያ እንደዚህ ቤት ቁጭ ብሎ ሊቀር ነው አለች። እንግዲህ አላውቅም፣ እግዚአብሔር ይፍታው ሁሉም ነገር አልኳት። የማውቀው ነገር አቅሜ በላይ ነው አልኳት። እና ይሄ አሁን የምትለኝ በጣም ነው የገረመኝ። እኔ ለራሴ ሰው አለመኖሩ ነው። ቤት ሰው የደጅ እንዲህ ጎረቤት ቢያይ ጥሩ ነበር። ግቢ ነው ተዘግቶ ትወጣለህ፣ ከፍተህ ትገባለህ። ከባድ ነው እና እንደዛ ነው።
ስለዚህ ምንም ከእሷ ጋር የሚያያይዘው የሚያስጠረጥር ቤት የሚያመላልሳት እርሶ ጋር የተገናኘ ምንም አይነት ነገር የላትም ማለት ነው።
አይ ምንም ነገር የላትም። እንግዲህ ያቺ ያልኩህ
እንግዲህ ከእሷ ጋር በተያያዘ ምንም አይነት ነገር እርሶ ጋር ተነጋግረው እያደረገችው ያለው ነገር ማለት ነው በቤት የምትመላለስበት ነገር እንደሌለ ነው የነገሩት። ግን አሁን ላይ ቀደም ከነገሩኝ ነገር ጋር በተያያዘ ጭንቅላቴ ላይ የመጣው ነገር ምንድን ነው? እስኪ ስለ ውርሱ ጋር የሚያገናኛችሁ ነገር ወይም እሷ ልጠይቅበት የምትችለው ነገር ያነሳችሁ ከምን ጋር በተያያዘ ነው? ምንድን ነው እሷን እንደዚህ በጨዋታ መልክ እንድታነሳ ያደረጋት?
አዎ እንግዲህ ከእህቴ ጋር አብረን እንነግድ ነበር፣ የጋራ ማለት ነው። ንግዳችን አንድ ላይ ነበር የምንነግደው።
እህቴ ማለት?
እህቴ ሟቿ እህቴ አሁን እሷ የእህቴ ልጅ አይደለች?
አዎ።
ሟቿ እህቴ አብረን እንነግድ ነበር። እየነገድን እየነገድን እኔ ቤት ገዛሁኝ። እሷ ደግሞ ያው ለብቻዋ ገዛች፣ እንደሱ ነገር እሰራበታለሁ ለሁለቱም ይጠቅማል ብላ። ከዛ እኔ የራሴን ይዤ ቁጭ አልኩኝ። ከዛ ብዙ አልባሌ መጥፎ ሱሶች አሏት። የወንዶችም ጋር ትሄዳለች፣ ትጠጣለች። በቃ ብዙ ዝሙት ነገር አላት። እኔ ደግሞ ከኔ ጋር የማንግባባው ተይ ነው ይሄ ነገር ለልጅሽ ለአንድ ልጅ ቅርስ አስቀምጪ ስላት እሷ የራሷን እድል ትዛ ትለኛለች። ከእኔም ጋር ብዙ አልተግባባንም። ያችን ወጣች። ያንን ደግሞ ምን ከምን እንዳደረገችው አላውቅም። ከስርስር አለች። በኋላው ታመመች፣ ተሰቃየች። አሁን እህት ነችና እኔም ጋር አምጥቼ አስታመምኩ እና ተቀበረች። አሁን እንግዲህ ምናልባት እቺ ልጅ የእናቴ ቤት ነው ውርስ እዚህ ይገባኛል ልትል ትችላለች። የእናቷን ያንን ጥፋት ላታውቅ ትችላለች። ገብቷል። ብታውቅም እንዳላወቀች ልትሆን ትችላለች። ግን እኔ የገዛሁት ይሄ በራሴ ስም ነው፣ የራሴ ደረሰኝ አለ፣ ሁሉ ነገር ስላለው ምንም የሚያሳስብ ነገር የለም። የጋራ የገዛኸው ነገር ስላልሆነ ምናልባት አሁን ያጠራጠረኝ ይሄ ይሆናል ብዬ ነው ያሰብኩት።
Okay፣ ይሄ ማለት ከእርስዎ እህት ጋር ወይም ደግሞ አብረው ሸሪክ ስራ ይሰሩ ነበር ማለት ነው። እና ያንን ነገር እየሰሩ ባሉበት እርስዎ ቤት እሷ ሱቅ ገዝታ የሀብት ክፍፍሉን በተገቢ ሁኔታ አድርገዋል።
ደረሰኝ ይላሉ። የተከፋፈልኩት ሁሉ ደረሰኝ አለ። እሷም የራሷን ያዘች፣ እኔም ለምን ሰውና እንጨት ተሰባሪ ነው። እኔ ነገ አንድ ነገር ብሆን አንቺ ነገ አንድ ነገር ብትሆኚ ብላ ሀሳቡን ያመጣችው እሷ ነች። እሺ ቆንጆ ነው አልኳት።
ታዲያ ከተከፋፈላችሁና በንብረት የራሳችሁን እንደያዛችሁ እንትን ካለች ለምን ብላ ትመጣለች? ይህን ነገር ካወቀች ታዲያ?
ያው ብሩን አልባሌ ያዋለችው እሷ አልባሌ ያዋለችው ያው ነገርኩ ወንዶች ነው ጋር ነው የምትሄደው ስራዋ ምንድን ነው? እቺ ልጅ ብዙም እውቀት ላይኖራት ይችላል የእናቷን ሁኔታ እነሱ የሚያዩት አሁን አብረን ሰርተን ያንን መካፈላችን የራሷ እንደያዘች ያውቃሉ ሁሉ ቤተሰብ። ግን እኔ ደግሞ እዚህ ጋር ለራሴ ቤት ነው የገዛው። ስለዚህ አሁን እሷ ደግሞ እንግዲህ የእናቴን ብር እዛ ውስጥ ይኖራል አብረው ገዝተው ነው አይሆንም። እንደው ስሜ የራሴ ብቻዬ ነው። እኔ በመዘጋጃም ቤትም ቤትም ውሃውም ሁሉ መብራት ሁሉ ስሙ በራሴ ነው። ስለዚህ አሁን ይሄ በስላ በስላ አሁን ስትበስል ሰውም ይኖራታል ቆፋሪ ከስር። እሷ እንደዚህ አታደርግም። አሁን ሀሳቧ እንደዚህ አይደለም። እንደዚህ የመጣች እያጣራች ወይ ዶክሜንቶች ደግሞ አታገኝም፣ ቁልፍ ነው። አሁን አንዳንድ ነገር ለመፈለግ ይሆናል ቤት ላይ በሌለበት ሰዓት እና እያጣራች ይሆናል እንጂ ልታገኘውም አትችልም። እኔ ለእሱ ነው ያወረስኩት በቃ።
ስለዚህ ምናልባት እዚህ ቤት እየተመላለሰች ያለችበት ለእርሶ ሳትነግሮት ከሆኑ ሁኔታዎች ውስጥ አንዱ ይሄ የውርስ ጉዳይ ሊሆን ይችላል ብሎ ያስባሉ ማለት ነው።
አዎ፣ ለምን እኔ በሌለበት ምን ልትሰራ ትመጣለች? ሌላ ጊዜ የምትመጣው ደውላ ነው አለች በአክስቴ ቤት ነች ብላ ነው። አሁን ደግሞ አጠራጠረኝ። በሌለበት ምን ለማድረግ ፈልጋ ነው? ቤት ለመሸጥ ፈልጋ ነው? አልገባኝም ሀሳቡ። ይሄ ያልገባኝ አዲስ ነገር ነው። በጣም።
እርሷን በእነዚህ ጉዳይ ሊነኳት ይችላሉ፣ እንደዚህ ሊያደርጓት ይችላሉ ብሎ የሚያስቧቸው ሰዎች አሉ።
አሉ አሉ። እሷ የእናቷ ጓደኞች አሉ፣ ዱርዬዎች እንደናቷ አሉ። አብረዋት የሚያጫፍሩ አብረዋት ሲያጫፍሩ የነበሩ እኔ ተይ ስላት እኔን አይወዱኝም። ስለምመክራት እህቴ ተይ አጉል ቦታ ትወድቂያለሽ ተይ አሟሟትሽ የማያምር ብሯን ጨርሷት ወይ ኋላ እኔ መከራዬን አይቼ አስታምሜ እኔ የተቀበረች። ስለዚህ አሁን አሉ አሁን ልጅቷን እየመከሩ ያሉት እነሱ ናቸው፣ አውቃቸዋለሁ።
እና እስኪ ምናልባት ችግሩ ትሆን እንደ የእህቶት ልጅ ያለችበት ሁኔታ በጣም የተጎሳቆለ ህይወት ነው። ምናልባት እነዚህ ነገሮችን እንድታስብ ያደረጋት ከሰውነቷ በተጨማሪ ያለችበት ሁኔታ በጣም መጥፎ ይሆን እንዴ? ምናልባት ስለሷ የሚያውቁት ነገር አለ?
አይ የማውቀው ነገር የለም። ስትመጣ ደህና ነው ኑሮዋ፣ ሰውነቷም ደህና ነው። ራሷን ጠብቃ ነው የምትኖረው። እንግዲህ ውስጡን አላውቅም። እኔም አልሄድም፣ እሷን የምትመጣው መታ የምትጠይቀኝ የለም። እንደምታየው ባዶ ቤት ነው። ልጄን ስለማትቼ ነው የምሄደው። ደግሞ ምን ሳለኝ ብዬ እሄዳለሁ? ግን ቀብሬያለሁ። ስለዚህ እሷ እኔ መታ የምትጠይቀኝ እሷ ነች። ኑሮሽ እንዴት ነው ስላት ደህና ነኝ ጓደኛ ነኝ አለች። አይ ጥሩ ነው በቤተሰብ የመጣ ነው ስላት አይ ገና ወደፊት ነው ጋብቻችን፣ አሁን በጓደኝነት ነው ያለነው። ጥሩ ነው በርቺ በርቺ የሚያክስት ነገር መልስ ነው እና እንደዛ ነው የምላት።
እንደው የሚገርም ነው ማለት ከጠበቅነው በላይ ነገሮች ትንሽ ጠለቅ ያለ የሆነ ፍንጭ አግኝተናል ብዬ አስባለሁ። ነገር ግን ምናልባት ዶክሜንቶች ራቅ ያለ ቦታ ተቀምጠው ከሆነ ብትመጣ ራሱ አንድ ቀን ነው ፈልጋ ልትሄድ የምትችለው ብዬ አስባለሁ ነው። በተደጋጋሚ በየቀኑ እንደዚህ ሊያስመጣት የሚችል ከሰነድ ጋር በተያያዘ ብቻ ሳይሆን ሌላም ደግሞ ከጎን እየተካሄዱ ሊኖሩ ይችላሉ የሆነ ነገር ብዬ አስባለሁ። ያንን የምንጣራ ምንድነው የምናጣራባቸው የራሳችን የሆነ መንገዶች ይኖሩናል። እስኪ ምናልባት እርስዎ ነገ ፕሮግራም ከሌሎት እና የስራ ሁኔታዎች እንትን ካላለ ምናልባት እሷ በምትገባበት ሰዓት ደውለን ብንጠራዎት ማለት ስራ በትክክለኛው ሰዓት በመደበኛ ሰዓት ይሄዱና ወይም ደግሞ እኛ ጋር ስራ እንዳይወጡ የቆዩና ምናልባት አሳቻ ሰዓት ጠብቀን ወደ ቤት የምንመጣበት ሁኔታ ቢችሉ እስኪ ብንገባና እየተፈጠረ ያለውን እየሆነ ያለውን ነገር ትንሽ ማየት ብንችል ወይም ደግሞ እሷ ድንገት ሲመጡባት ምን እያደረገች እንደሆነ በዛው የምትነግሩት ነገር ካለ ምናልባት እሷ ጋር የተደበቀ ሌላ ሀቅ ካለ ማወቅ እንችላለን። በዛ መልክ ነው።
ጥሩ ነው፣ ቆንጆ ነው፣ ጥሩ ሀሳብ ነው።
ስለዚህ ይችላሉ እርስዎ ነገ?
አዎ፣ ገብቼ ስራ ገብቼ አስፈቅጄ እወጣለሁ። ችግር የለም።
5 ሰዓት አካባቢ ነገ ፕሮግራም ይዘናል ማለት ነው።
እሺ፣ ያው ስራ እንደሄድኩ ነው የምትወጣው። ያው ጠርታ ነው የምትመጣው። የሚነግራት ይኖራታል።
ያንን እንዳይጠረጥር እርስዎ በመደበኛ ሰዓት አይሄዳሉ ማለት ነው።
እሷ በዛ ሰዓት ስትመጣ።
ተመልካቾቻችን፣ ትንሽ ያለንበት ሁኔታ በደንብ ብናወራቸው ደስ ይለኝ ነበር፣ ግን ንፋሳማ ነው። ማዘር ደግሞ ትንሽ ከጤናቸው ጋር በተያያዘ ያለበት ሁኔታ ጥሩ ስላልሆነ በሚቀጥለው ቀን ከእህትየው ማለት የእህትየው ልጅ እየተመላለሰች ምን እያደረገች ሊሆን የሚችላል የሚለው በጣም አጓጊ የሆነ ይመስለኛል። ምክንያቱም እናትየው ወይዘሮ ዝናሽ ምንም የሚያውቁት ነገር የለም የእሷን መምጣት ማለት ነው። እሷ በተደጋጋሚ እየመጣች እንደሆነ፣ ከዚህ በፊት ደግሞ የውርስ case እንዳለና ያንንም ነገር አጫውታቸው እንደነበረ፣ እንደምትፈልግም በስሱ አንስታላቸው እንደነበረ አሳይተናል። እስኪ ገብተን ነገ በተመሳሳይ ሰዓት አብረን ገብተን ስለሚፈጠረው ነገር፣ ስለሚሆነው ነገር፣ ምን እየተከሰተ እንዳለ የምናጣራ ይሆናል። በጣም serious ነው case ኡ። ነገሮች በጣም እየተፋፈቱ እየሄዱ ነው እና የሆነ ነገር እናገኛለን ብዬ አስባለን። ነገ በሌላ በአዲስ ቪዲዮ ማለትም እሳቸውን ይዘን ገብተን ያለውን ነገር እስክናይ ድረስ ለዛሬ የነበረን ቆይታ ይህንን ይመስላል። አብራችሁ